ልክተይ እንዴት ነሽ?
እየተነሳሽ ነው? እንዴት ነሽ?
አብረን እንነሳ።
እንነሳለን። ቦታ ያምራል።
ውይ በጣም አያምርም?
በጣም አዳዲስ ነገሮች አሉ። ናፍቆት ደግሞ ወጣ ብላ አንድ ቦታ ልታሳየን ነው አይደል? እኛም ዘና እንበል።
ሰላም፣ እንዴት ናችሁ? እንግዲህ ብዙዎቻችሁ ትንሽ ኪሎ ከመጨመሬ ጋር ተያይዞ እንዴት ነው ናፍቆት ሶስተኛ ልጅ እየመጣ ነው ወይ ያላችሁ እየጠየቃችሁኝ ነው። እኔም ትንሽ ስላጠራጠረኝ ልጅ ነው አይደለም የሚለውን ለማረጋገጥ እዚህ ግሬስ የእናቶችና ሕጻናት ሕክምና ማዕከል አዲስ የተከፈተው ግሬስ ፕላስ ቁጥር 2 መጥቻለሁ። እስኪ በፕሮግራም መጨረሻ እንግዲህ ይሄ ነገር ልጅ ነው አይደለም የሚለውን እንለያለን። አብረን እንሁን። ሰላም፣ እንዴት ነሽ? እንኳን ደህና ቆየሽኝ። ደህና ነሽ? ሰላም።
ሰላም።
እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ሁሉ ሰላም? እንተዋወቅ።
እሺ፣ ዶክተር ሩት እባላለሁ። በግሬስ የእናቶችና የህፃናት ማዕከል social media management ላይ እሰራለሁ።
በጣም ትልቅ ሆስፒታል ነው የሰራችሁት። ሰምቼ ነበረ ግን አላየሁትም እና በጣም ትልቅ ነው።
አዎ፣ በተለይ ደግሞ ከቦሌ ብራሱ branch ኣችን አሁን የሁለተኛው ግሬስ ፕላስ ብለን ነው የመጣነው። በጣም ዘመናዊ በሆነ መልኩ፣ updated በሆነ፣ patient friendly በሆነ መልኩ እንደ አዲስ እንግዲህ አሁን ጀምረናል። So አሁን ያለንበት የህፃናት ተመላላሽ ሕክምና ክፍል area ላይ ነው። እነዚህ pediatric OPD ዎቻችን ናቸው። ቅድም እንዳልኳችሁ የ specialty እና sub specialty ሐኪሞች የሚገቡበት፣ ታካሚዎች የሚታዩበት area ነው ማለት ነው። እንደምታዩት ልጆች friendly በሆነ መልኩ ልጆች እዚህ መጥተው የማይጨነቁበት፣ ሆስፒታል የማይመስልበት እና attractive በሆነ መልኩ ተሰርቷል።
በጣም ልጆቻችን ብዙ ጊዜ ያው በጣም ነው ሆስፒታል የሚጠሉት እና ያው መርፌ ምንም ተወግተው የሚያውቁ ከሆነ በተለይ ነጭ የለበሰ ሰው ሲያዩ ራሱ የኔ ልጆች እንደዛ ናቸው እና እንደዚህ ግን እነሱ በሚወዱት መንገድ ሲሆን I think ይወዱታል ብዬ አስባለሁ።
አዎ፣ የህክምና process ንም ያቀለዋል።
በጣም አሪፍ።
ይሄ ፋርማሲያችን ነው። ለታካሚዎች ለህፃናትም ለአዋቂም መድኃኒት easily ማግኘት የሚችሉበት ፋርማሲ።
ቅድም እንግዲህ ግሬስ ነው ሁለቱን ልጆቼን የወለድኩት ብያቸዋለሁ። እዚህኛው branch ሳይሆን ቦሌ ያለው branch ነው እና የዶክተር አብዱ ባለቤት ወይም ደግሞ የግሬስ ሆስፒታል ባለቤትና ስራ አስኪያጅ ሲስተር እንጉዳይ በጣም በሚገርም ሁኔታ ሁሉም እናቶች ሲወልዱ ሄዳ ትጠይቃለች፣ በሰላም መገላገላቸውን check ታደርጋለች፣ አበባ ይዛልን ትመጣለች እና በቃ ሁልጊዜ እዛ እናቶች ሲወልዱ አያታለሁ። ቢሮ እዚህ አካባቢ ነው ብለውኛል። ሰላም ሳልላት ብሄድ መቼም በጣም ነው ቅር የሚለኝና ሰላም ልበላት። ሰላም ሲስተር፣
እንዴት ነሽ?
እንዴት ነሽ ሲስተር?
እንኳን ደህና መጣችሁ።
ሰላም ሳልላት አልሄድም ብዬ በጣም ደስ ብሎኛል።
እውነት ነው። እንኳን እኔ ራሴ በጣም ደስ ብሎኛል።
ቢሮሽ ደግሞ በጣም ነው የሚያምሩ።
እውነት?
የእውነት በጣም ወደድኩት።
መጀመሪያ ላንቺ ነበር የደወልኩት።
አስታውሳለሁ።
ካስታወስሽ።
በደንብ ነው ትዝ የሚለኝ።
እንዴት ነሽ ናፍቂ?
ደህና ነኝ። እንዴት ነሽ ሲስተሬ? ምን ያህል ጊዜ ነው ስራ ከጀመረ?
ስራ ከጀመረ አሁን 2 ወር ከሆነ ቀናት ሆኗል። እዚህ ደርሷል።
ደስ ይላል። ብዙ አላለፈኝም።
ብዙ አላለፈሽም ናፍቆቴ።
በጣም ነው ደስ የሚለው።
Thank you so much።
ዞር ዞር ብዬ አየሁኝ ብዙ ቦታዎችንም። ለእናቶች እንደዚህ አይነት ምርጥ አገልግሎት ለመስጠት በተለይ ለእናቶችና ሕጻናት ስለተነሳሳችሁ የእውነት ልትመሰገኑ ይገባል።
በጣም እናመሰግናለን። ግን እዚህ ላይ ደግሞ የምትመሰገኑት እናንተ customer ኦቻችን፣ እናንተን ጨምሮ እኛን ከመጀመሪያ ጀምሮ አብራችሁ እየተከተላችሁን እዚህ ድረስ ያመጣችሁ እናንተ ናችሁ። ትልቁ ቦታ የእናንተ ነው። እውነት ለመናገር ሰራተኞቹ፣ የግሬስ ሰራተኞችን እንዲያው በዚሁ አጋጣሚ ለማንሳት ስንጀምር ጀምሮ አብረውን ያሉ አሉ። በየመሀሉ በተሻለም ነገር ይሁን ምናምን ያቋረጡ አሉ። የእነሱ ሁሉ ነገር ነው እዚህ ያደረሰው። እንግዲህ ከፈጣሪ በታች ነው የምናወራው፣ ዋናው የእሱ ስለሆነ። ሌላ የባለቤቴ ደግሞ ትልቁ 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 ነገር ታውቂዋለሽ፣ በጣም ጠንካራ፣ ስራን የሚለካው በስራና በስራ ብቻ የሆነ ሰው፣ በጣም በቃ እንደ ሚስት ሳይሆን እንደው እንደ ውጭ አካልም እንደ ሌላ ሰው መሆንሽ ብታይ በጣም የሚገርምሽ ሰው፣
በጣም
ጎበዝ ጠንካራ ሰው ስለሆነ ይመስለኛል እዚህ የደረሰ።
ዶክተር አለ እንዴ ሲስተር?
አለ።
ኧረ ላይ ነው።
ሁለተኛ ፎቅ።
በቃ አገኘዋለሁ። በጣም ነው የማመሰግነው ሲስተር።
Thank you so much። ሰላም ሁኑ።
እንገናኛለን። ሰላም ሁኚልኝ።
እንገናኛለን።
So አሁን ያለነው የታካሚ የማህጸንና ጽንስ ታካሚዎች gyni OPD ያለበት section ላይ ነው። እዚህ ጋር ላብራቶሪያችን አለ። እንደምታዩት ላይም በሚማርክ መልኩ ነው የተሰራው።
በጣም ትልቅም ነው ደግሞ በጣም።
እንጎብኛቸው። አዎ፣ በጣም ሰፊ መሆኑ የተሻለ
በተለይ ከቁጥር አንዱ ጋር ስናነጻጽረው አይገናኝም።
እውነት ነው።
ሰላም ነህ ዶክተር? እንዴት ነህ? ሰላም ነው ወይ?
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ስላየሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ዶክተር። እንዴት ነህ ዶክተር?
እንዴት ነሽ? ቤተሰብ ሰላም?
ሁሉ ሰላም፣ በጣም ደህና ናቸው።
ልጆችሽ፣ ባለቤትሽ?
የመጨረሻው ሁለት አለፋት፣ ትልቁ አራት።
አይ፣
በነገራችን ላይ ሁለቱንም ልጆቼን ግሬስ ነው የወለድኩት። ያዋለደኝ ደግሞ ዶክተር አብዱ ነው። እኔም ቤተሰቤም ጓደኞቼም ግሬስ ነው የወለድነው ሁላችን።
በሙሉ አዎ፣ የግሬስ ቤተሰቦች ናቸው።
ባለፈው እንደውም ስንቆጥር ወደ 15 ሆኑ እኮ ግሬስ የተወለዱ ልጆች።
እውነትሽን ነው?
የእውነት።
በእናንተ አካባቢ ያሉ
በእኛ የሲስተር የሊያ ልጆች ሁለት የጓደኞቻችን ስንቆጥር 15 ሆኑ።
Yeah።
እውነት ለመናገር ከእግዚአብሔር ቀጥሎ በቃ በጣም የምናምንህ ሰው አንተ ነህ።
Thank you very much፣ ስላመናችሁኝ በጣም አመሰግናለሁ።
ደግሞ በእንደዚህ አይነት በጣም ትልቅ በሆነ ሆስፒታል ስላገኘናቸው በጣም ደስ ብሎናል።
ያው እንግዲህ እኛም አድገን እዚህ ደርሰናል። አንቺም እንዳልሽው ሶስተኛ ልጅሽን በአዲሱ ቤት ቶሎ ማስመረቅ ነው እንግዲህ ቤቱ።
በሚገባ ወፈር ስል እንደውም ሰው እየጠረጠረ ነው መጣ እንደ እያለ ነው እና check አድርጌ ነው የምሄደው።
ጠርጥሬ ነበር።
ተስፋ አታስቆርጠኝ። እኔ ስፖርት እየሰራሁ check አድርጌ ነው የምሄደው።
ብዙ አይደለሽም ውፍረትሽ፣ አይዞሽ ጥሩ ነው ያለሽው። ለሶስተኛ ልጅ ready ነሽ።
እሰይ በቃ አንተ ካልክ approve ካረክ ይቀጥላል። ቁጥር አንድ ላይ ብዙ ሰዎች አነሰን ጠበበን እያሉ ነበር። ያንተ ታካሚዎች ደግሞ በጣም ብዙ ናቸው እና አሁን በቃ በጣም ሰፊ ነው።
አዎ፣ እኛም የነበረን ትልቁ complaint ከታካሚዎቻችን ሌላ ነገር የለብንም የቤት ጥበት ነበር። በጣም ቦታ ጠቦን ነበር እንደምታውቁት። አሁን እንግዲህ ፈጣሪ ይመስገን እዚህ ደርሰናል።
በጣም ደስ ይላል።
ሰርተናል። እንግዲህ ያው ብዙ ታካሚዎች የነበራቸውን ቅሬታ እናስወግዳለን ብለን እናስባለን።
ደግሞ ብዙ አዳዲስ ሕክምናዎችም ተጨምሯል ይመስለኛል።
Yeah፣ ብዙ service ኦችን አካተናል። እንግዲህ ዘመኑ የፈቀደውን ቴክኖሎጂ ለማካተት ሞክረናል። በተለይ ደግሞ detail ኦችን እንግዲህ ወደ ላይ የወጣችሁ ስታዩ ታዩታላችሁ ብዬ አስባለሁ። ባለሙያዎቻችንም ስላሉ ያሳዩዋቸዋል።
በጣም አሪፍ።
በጣም የተሻለና ዘመኑን የዋጀ የጤና ተቋም ሰርተናል።
በጣም በጣም ደስ ብሎኛል ዶክተር። እንግዲህ እያስጎበኘችኝ በመሀል ነው ከአንተ ጋር የተገናኘ ነው። እያየን ደግሞ እንቀጥላለን። በጣም ነው የማመሰግነው። እንገናኛለን።
አደከምኩሽ እንግዲህ በእግርሽ።
አይ አልደከመም። ሆስፒታልማ ያልመሰለኝም በነገርሽ ላይ እይታው በጣም ደስ ስለሚል ሆቴል እያየሁ ነው የመሰለኝ።
ደስ ይላል። So አሁን ያለነው delivery room፣ recovery፣ nursery እና OR ያለበት floor ላይ ነው። Delivery room ላሳይሽ።
መውለጃ ክፍል ማለት ነው። ማዋለጃ።
ማዋለጃ ክፍሉ ማለት ነው። So ይሄ
ዋናው ክፍል labor ብላችሁ ቀለል ታደርጉታላችሁ አይደል? ምጥን የሚያክል ነገር።
የሚያክል ነገር። So ይሄ labor and delivery bed እንለዋለን። አንድ ሴት ምጧ በመጣ ጊዜ እዚሁ አመጣ እነዚህ adjustable ናቸው። So እዚሁ መውለድ እንድችል
ኦ፣ እዚሁ አምጣ ቀድሞ የምናውቀው የሆነ ቦታ ታምጥና ከዛ ልክ ሲፋፋም ወደ መውለጃ ክፍል ትሄዳለች። ይሄ ግን እዚሁ አምጣ እዚሁ ትወልዳለች።
አዎ፣ እነዚህ adjustable ናቸው። እዚሁ ወልዳ ከዛም በኋላ ደግሞ በተወለደ ጊዜ ደግሞ ይሄ ማሽን ማሞቂያ ነው። ለልጁ እዚሁ መጠቀም እንችላለን። ቤተሰብ ደግሞ ገብቶ አብሮ መሆን ይችላል።
አብሮ መሆን ይችላል ቤተሰብ። ውጡ ሲባል ነው የማውቀው እኔ አሁን።
Initially ያው አንድ ላይ መሆን ይችላሉ።
በጣም ጥሩ ነው።
ጊዜ early stage ላይ ማለት ነው።
በደንብ ባላውቀውም በተወሰነ መንገድ አውቀዋለሁ የምጥን። እኔ በ C-section የወለድኩት ግን ሰው አብሮሽ ሲኖር በጣም ደስ ይላል። በተለይ ቤተሰብ፣ ባልሽ፣ እናት፣ አባት፣ የምትወጃቸው ሰዎች ሲያበረታቱሽ ደስ ይላል። ግን ብዙ ቦታ ሆስፒታል ላይ የተለመደው ውጡ ነው እና ለተወሰነች ደቂቃ ነው ያትና ውጡ ይባላል።
ልክ ነው። አዎ፣ እንዳልሽው ነው። ያው አብሮ ሲኖር ቤተሰብ የተሻለ ይሆናል፣ ይቀላል።
በጣም
እሺ፣ so እዚህኛው delivery room ውስጥ አንድ እናት አለች።
እንዴት ነሽ? ያለው ህመሙ እንዴት ነው? ደህና ነሽ? ግን በርትተሻል። ምጥ ማስጮሁ ቀረ እንዴ እያልኩ ነበር። ገና ነው። በርቺ፣ አይዞሽ።
እግዚአብሔር ከአንቺ ጋር ይሁን። በሰላም ተገላገይ። እሺ እናቴ ቻው።
አይዞሽ። እሺ። So አሁን እንግዲህ የምታመጣዋን እናት አይተናል። So እናቶች ደግሞ በተለያየ ምክንያት ምጡ በሚረዝምበት ጊዜ ደግሞ በተለያዩ ምክንያቶች ወደ ቀዶ ጥገና ክፍል የሚወሰዱበት ምክንያት ሊኖር ይችላል። So ቀዶ ጥገና ክፍላችንም በኋላ ላይ እንጎበኘዋለን። አንድ እናት ከዛ ከወለደች በኋላ ልጁ ደግሞ እዚህ nursery ውስጥ መጥቶ እዚህ ነው ቀጣይ care ኡ የሚሰጠው ማለት ነው። በህፃናት specialist ሐኪም የተለያዩ complication ኦችም ሊያጋጥማቸው ይችላል። ልጆች በሚወለዱበት ጊዜ መታፈን ሊሆን ይችላል። So ሙቀት ለሚፈልጉት ልጆች ሙቀት፣ ከዛ በተረፈ ደግሞ መታፈን ለሚያጋጥመውም የኦክሲጅን supply እነዚህ በምታዩቸው ማሽኖች መሰረት ኦክሲጅን ማግኘት ይቻላል። Suction machine ም አለ። So የተለያዩ ፈሳሾች በሚኖሩ ጊዜ መጦ የሚያወጣ system ነው ማለት ነው። ቤተሰብ ደግሞ ገብቶ ልጆቹን እዚህ ጋር ማየት ይችላል። Additionally የተለያዩ መድኃኒቶች vitamin K፣ vaccination ም ደግሞ ስለሚሰጥ እዚህ ክፍል ውስጥ በባለሙያዎቻችን ይሰጣል።
ኦክሲጅን ካስፈለጋቸውም እዚሁ ነው እያልሽኝ ነበር፣ ግን እኔ የማውቀው ኦክሲጅን የሚሰጠው ያ ትልቁ ሲሊንደር የለም እና ከየት ነው የሚመጣው?
So ይሄ አሁን የተገጠመለት ሆስፒታላችን ላይ central oxygen central gas system አለ። So directly እዛ ጋር በምታዩቸው system ኦች oxygen supply ይኖራል ማለት ነው። ስለዚህ ደግሞ የበለጠ explain የሚያደርግላቸው አቶ ጌታ መሳይን አገናኝሻለሁ።
ትልቁን የኦክሲጅን ሲሊንደር ነው ማውቀውና እኔ እሱ የለም ስላት እስኪ ከባለሙያ አንደበት ስሚ ብላ ዶክተር ወደ አንተ መራችኝ። እና ምን የተለየ system አለ እዚህ ምንድን ነው?
ጌታ መሳይ እባላለሁ። Electromechanical መሀንዲስ ነኝ። እንዳልሽው ትክክል ነው። የተለየ system አለ። Oxygen system፣ medical air system፣ vacuum system የሚባሉት ለሆስፒታል የሚያስፈልጉ አየሮች ናቸው። እነዚህ mainly ደግሞ ኦክሲጅን አስፈላጊ ነው እና ከዚህ ቀደም የምናውቀው እኛ እንዳልሽው በሲሊንደር እየተጎተተ በየ patient ወይም በየ client እንትኖች የሚገባ ነበር። አሁን እዚህ ለየት የሚያደርገን ግን central gas system አለ። Central gas system እንደምታያቸው እነዚህ zone valve ኦች፣ zonal controller ኦች ናቸው። ስለዚህ አሁን እዚህ ጋር ከዶክተር ጋርም እያያችሁ እንደመጣችሁት የተለያየ አይነት ward አለ። በዚህ nursery አለ፣ በዚህ delivery አለ፣ በዚህ recovery አለ እና ስለዚህ እነዛን zone distribute ማድረግ ስላለብን ለየብቻ isolate አድርገን ነው control የምናደርጋቸው እና any ችግር ቢኖር፣ ኦክሲጅን ቢያንስ ቢበዛ፣ vacuum ችግር ቢኖር፣ ጋዞቹ እንደምታያቸው እዚህ ጋር ለምሳሌ ሶስት ጋዝ አለ። ቢያንስ ቢበዛ እዚህ ጋር control monitor ማድረግ እንድንችል control device ኡ ነው ማለት ነው። Zone valve control unit ይባላል። ስለዚህ አሁን ኦክሲጅን መግፋት የለም። Continuous direct supply ከ central plant ኣችን ለየ patient ኡ ይደርስልናል ማለት ነው።
በጣም የተለየ ነገር ነው ሰምቼ። Source ኡ ምንድን ነው? የኦክሲጅን source ኡ የት ነው ያለው?
ታች አለ፣ በ plant room አለ። አዎ፣ plant room አለ። ስለዚህ central cylinder ኦቹ ይጠመዳሉ፣ እዛ ላይ ይቀመጣሉ። ስለዚህ ከታች source ለየሆስፒታል room ኡ including የተኝቶ መታከሚያውንም ጨምሮ ማለት ነው፣ OR ላይም። ስለዚህ ምንም አይነት የኦክሲጅን መቆራረጥ አይኖርም። ሁሌ direct oxygen supply አለን ማለት ነው።
ቅድም ዶክተር እዚህ ሆስፒታል ውስጥ ንጹህ አየር ነው የምተነፍሽው እያለችኝ ነበርና ጌታ መሳይ ያስረዳሻል ብላኝ ነበር። ምን የተለየ አየር አላችሁ እናንተ? ምንድን ነው እሱ?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ እንደ electromechanical ሙሉ ለሙሉ ሆስፒታሉ electromechanical ዝርጋታ ተዘርግቶለታል። ያ ማለት heating፣ ventilation፣ air conditioning ማለት ነው። HVAC system ይባላል በሙያ ቋንቋ። So ምንድነው የሚያደርግልን? በዋናነት አየር የሚገባው ከውጪ ተጣርቶ filter ተደርጎ ለሆስፒታል staff ኡም ሊሆን ይችላል፣ ለ patient ኦቹም ንጹህ አየር እንዲገባ ይደረጋል። ከዛም በተጨማሪ ደግሞ OR ኦቻችን ላይ፣ ICU ዎቻችን ላይ ንጹህ የተጣራ በ HEPA filter የተጣራ አየር፣ እንደገና በ air handling unit አለው ራሱን የቻለ system። ያ ምንድን system የሚያደርግልን ምንድን ነው? ንጹህ አየር ከውጭ ያመጣልናል። እዚህ የምንተነፍሰው አየር maybe infected የሆነ ሊሆን ይችላል። ምክንያቱም ብዙ ሆስፒታል ስለሆነ ብዙ አይነት scenario ስለሚኖር ያንን አየር ሙሉ ለሙሉ ከውጭ አጣርቶ የመጀመሪያ filter አድርጎ አቀዝቅዞ፣ መሞቅ ከፈለገ አሙቆ፣ at same time humidity ከፈለገ humidifier አለው። Dehumidify ደግሞ humidity በጣም more ከሆነ የውጭ አየር የሚገባው dehumidify አድርጎ በ HEPA filter አልፎ ለሚፈለገው፣ ለምሳሌ OR ከሆነ ለ OR። ስለዚህ OR ክፍላችን ሙሉ ለሙሉ የሚገባው አየር በ HAO የተጠበቀ ነው ማለት ነው፣ control የተደረገ ነው። ስለዚህ ነርሶቻችን፣ ዶክተሮቻችን፣ ታካሚዎቻችን በሚጠቀሙበት ሰዓት በጣም ንጹህ የጸዳ አየር ነው የሚያገኙት። So ምንም አይነት infection rate ኡ በጣም በጣም በ zero almost አካባቢ ነው የሚሆነው ማለት ነው።
የሆስፒታል phobia አለብኝ እና ሆስፒታል እንድፈራ ከሚያደርጉኝ ነገሮች ደግሞ አንዱ የሆስፒታል ሽታው። ብዙ ሰው ይላል የሆነ common የሆነ ሽታ አለው፣ መድኃኒት ይሁን የሚጸዳበት ይሁን አላውቅም፣ ግን እዚህ የለም እና ከዛ የመጣ ነው።
ከዛ ይመጣል። ምክንያቱም እንዳልኩሽ ቅድም ንጹህ አየር ይገባል፣ የማያስፈልገው ደግሞ immediately ነው የሚወጣው። So that ሁሌ አየሩ ይቀያየራል። ንጹህ አየር ሁሌ እየገባ ነው ማለት ነው። እንደዛ በሚሆን ሰዓት አላስፈላጊ የሆኑ unwanted የሆኑ odor ኦች ሊሆኑ ይችላሉ ከሆስፒታል የሚወጡ፣ ከማንኛውም source እንትን የሚያደርግ አላስፈላጊ የሆነ ነገር exhaust ያደርግልናል። At same time ንጹህ አየር እንተነፍሳለን።
ቀጣይ የምናየው የቀዶ ጥገና ክፍሉን ይሆናል። እንዳየሽው ቅድም እዚህ ጋር ነው የማማጫ ክፍሉ። OR ኡ ደግሞ በጣም ቅርብ የሆነበት ምክንያት እናቶች የተለያየ ነገር ሊያጋጥማቸው ይችላል። ማማጥ ሊከብዳቸው ይችላል። የተለያዩ complication ኖች ስለሚኖሩ ወዲያው ደግሞ ወደ ቀዶ ጥገና ክፍል መግባት እንዲችሉ ነው ማለት ነው።
በጣም ጥሩ። ትዝታ ልትቀሰቅሽው ነው። ሁለቱንም ልጆቼን በ surgery ነው የወለድኩትና ድንግጥ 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 ልቤ ደነገጠ። ይሄን አልጋ ሳይ ሙሉ አሁን ለምሳሌ ሙሉ anesthesia አለ አይደል? Half anesthesia አለ። ከዛ ደግሞ epidural የሚባል ነገርም መጥቷል። So እሱ እዚህ ክፍል ነው ወይስ?
Epidural ብዙ ጊዜ የሚጠቅመው ለማማጥ ነው።
ምጥ ላይ
ያለ ህመም ህመሙ ሳይሰማቸው ምጡ እንዲቀጥል ተደርጎ
በ anesthesia ባለሙያ ነው የሚሰጠው እሱ ወይንስ የራሱ ባለሙያ?
በ anesthesia ባለሙያ ነው እሱ። Fail አሁን ለምሳሌ ምጡ fail ቢያደርግ ያንን epidural እንደ ግማሽ ማደንዘዣ ተጠቅሞ የሚሰጠው መድኃኒት ነው ልዩነቱ።
በዛው በተወጋችው epidural መሰራት ይችላል።
Epidural መሰራት ይችላል።
አሁን የጽኑ ህሙማን ክፍላችን ጋር ደርሰናል። ጽኑ ህሙማን ክፍላችን የጨቅላ ህጻናት ጽኑ ህሙማን ክፍል፣ የህጻናት ጽኑ ህሙማን ክፍል እና ደግሞ የአዋቂዎች ጽኑ ህሙማን ክፍል አለ። ሶስት የተለያዩ እንትኖች ናቸው። የተለያዩ mechanical ventilator ኦች፣ ህጻናት ክፍል ላይ ማሞቂያ፣ ህጻናት ደግሞ ቢጫ በሚሆኑበት ጊዜ phototherapy machine የምንለው ማሽን አለ፣ ጨረር የሚያገኙበት። እሱ ደግሞ አሁን ዘመኑ በዋጀው መልኩ 360 ዲግሪ ህጻናቶቹ ማዘዋወር ሳይጠበቅብን በሁሉም direction በራሱ phototherapy ውን የሚያገኙበት ማሽን ይይዛል ማለት ነው ጽኑ ህሙማን ክፍላችን። አሁን ስድስተኛ ፎቅ ላይ ነው ያለነው። ህንፃው ስምንት ፎቅ ነው በአጠቃላይ። አሁን ስድስተኛ ላይ ነው ያለነው። ቀጣይ ሰባተኛ ፎቅ ላይ ደግሞ አሁን በቅርቡ ያሰብነው Cloud Nine exclusive VIP service ኦች እንሰጣለን። Ward ኦች ይኖሩናል። One to one nursing care ይኖራል ማለት ነው። እዛ ላይ እናቶች ከወለዱ በኋላ ማረፍ የሚችሉበት፣ ልጃቸውን የሚንከባከብ star level የሆነ nursing care የምንሰጥበት።
ረዘም ላለ ጊዜ ማረፍ ቢፈልጉ የሚያርፉበት አይነት ነገር ነው ወይንስ?
እንደ አስፈላጊነቱ መቆየት ይችላሉ። ከዛ በተረፈ privacy ያቸው በጠበቀ high quality የሆነ፣ ምቹ የሆነ፣ ከዛም ደግሞ positive የሆነ የ birthing experience create ማድረግ የምንችልበት area ነው create ማድረግ ያሰብነው። In the future ደግሞ ያው fertility ንም ያጠቃለለ እሱንም include ያደረገ service እንጀምራለን።
ከመሀንነት ጋር በተያያዘ ያሉ ሕክምናዎች።
በመካንነት ዙሪያ ያለ የተለያዩ ሕክምናዎች እንጀምራለን።
እንግዲህ እናቶች ከወለዱ በኋላ ሐኪም እስካዘዘላቸው ቀናት ድረስ የሚቆዩባቸው ክፍሎች በጣም ብዙ ክፍሎች እንዳሉ ነው ባለሙያዎቹ የነገሩኝ። ይሄ normal ክፍል ነው። VIP ክፍልም ከዚህ የተለየ ክፍል እንዳለ ሰምቻለሁ። በጣም ነው የሚያምሩት። ሆስፒታል አይመስልም፣ የሆነ ሆቴል ውስጥ ያለሁኝ አይነት ስሜት ነው ያለኝ እና በተለይ ደግሞ እናቶች ከሚያሳልፉት ህመም ጋር በተያያዘ እንደዚህ አይነት አይምሯቸውን refresh የሚያደርግ ክፍል ያስፈልጋቸዋል ብዬ አስባለሁ። ይሄ የነርሶች መጥሪያ ነው ብለው ነግረውኛል። ልጥራቸው፣ ከመጡም ሰላም እላቸዋለሁ። አዎ፣ ድምጽ ማሰማት ጀምሯል። በየክፍሉ እንደዚህ አይነት የነርሶች መጥሪያ እንዳለ ሰምቻለሁ። በጣም ነው ደስ የሚለው የእውነት እኔ ለእናቶች ለህፃናት የሚደረግ እንክብካቤ ሁሉ በጣም ነው ደስ የሚለው። ሌሎች VIP ክፍሎችም አሉ። So እነሱንም ሄደን እናያቸዋለን። አንዲት እናት መቼም እርግዝናዋን ካወቀችበት ጊዜ ጀምሮ በጣም ብዙ የሚያሳስቧት ነገሮች አሉ። ከነዛ ውስጥ አንዱ ደግሞ ክትትሌን የት ላድርግ፣ የትስ ልውለድ የሚለው ነገር መቼም እኔም ስላየሁት ብዙዎቻችን የሚያሳስበን ነው። ታዲያ እንደዚህ አይነት ሁሉን ያጠቃለለ አይነት ማዕከል ማግኘት ደግሞ በጣም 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 ጠቃሚ ነው ብዬ አስባለሁ። Ward የሚባለው ወይም ደግሞ ማረፊያ ክፍል ውስጥ ነው ያለሁት። ቅድም normal ኡን ክፍል አየን። አሁን ደግሞ ወደ VIP እየሄድን ነው። ሰው በቅርብ የወለደች እናት አለች። እንኳን በሰላም ተገላገልሽ እንበል። ሰላም ለዚህ ቤት፣ እንዴት ነሽ?
አላ።
እንኳን በሰላም ተገላገልሽ።
አሜን። አመሰግናለሁ በጣም።
ስንት ጊዜ ሆነሽ ከወለድሽ?
ዛሬ።
ዛሬ?
አዎ።
ኧረ በስመ አብ፣ አንቺ ጀግና ነሽ።
አዎ።
በአዲስ ዓመት አዲስ ልጅ።
አዲስ ልጅ።
ደስ ብሎኛል በጣም፣ እንኳን በሰላም ተገላገልሽ። በምጥ ወለድሽ ወይስ በ surgery?
አይ፣ በ surgery።
ኦ፣ ስንተኛ ናት? ስንተኛ ልጅ ነው?
የመጀመሪያ።
የመጀመሪያ።
አዎ።
ደስ ይላል። የመጀመሪያ ልጅ ሴት ሲሆን ደስ ይላል።
አዎ፣ እግዚአብሔር ይመስገን።
ስም ወጣላት እንዴ?
ያ ገና እያሰብኩ።
ላግዝ ብዬ ነው፣ አስተዋጽኦ ላድርግ ብዬ ነው።
አይ፣ ችግር የለውም። ምርጫ ውስጥ ይገባል።
ታሪካዊ ቀን ምርጫ ውስጥ ይገባል።
ታሪካዊ ቀን ነው። በዛ ላይ አዎ፣ የህዳሴ ግድባችን ቀን ስለሆነ።
በዛ ላይ ታሪካዊ ቀን ነው። ስለዚህ የህዳሴ ግድባችን ቀንም ስለሆነ ከዛ ጋር የተያዘ ታሪካዊ ስም ጽፌ ነው የሚሄደው። ምርጫ ውስጥ ግን አስገቢ።
አዎ፣ አስገባዋለሁ።
ደስ ብሎኛል በጣም። አለበል ስምሽን አንቺ?
እኔ ሳራ።
ሳራ፣ እንዴት ነበረ የነበረሽ experience እዚህ ሆስፒታል ውስጥ፣ እንክብካቤው እንዴት አገኘሽው?
በጣም አሪፍ ነው። ከዚህ በፊት ያላቸውንም ቁጥር አንድ እዛ ቦሌ ላይ ያለውንም አውቀዋለሁ። ጓደኞቼ ወልደው ምናምን አውቀዋለሁ ከዚህ በፊት እና አሁን ደግሞ በዚህ በአዲሱ ቤት በጣም ያምራል እንትኑ service ኡ፣ ሆስፒታሉም ደግሞ ስገቢ ያለው ንጽህና፣ ሁሉም ነገር ደስ ይላል በጣም። ምክንያቱም መጀመሪያ አይንሽ ነው የሚማረከው።
በጣም።
በአይን መማረክ ደግሞ ከዛ በኋላ ታየዋለሽ material ኡም፣ የነርሶቹም እንክብካቤ፣ የዶክተሮቹም ያለው contribution፣ ከኛ ጋር የነበረው ግንኙነት በጣም ደስ ይላል።
በጣም ደስ ይላል። አንቺ የወለድሽው ማለት መቼም ብርትት ብለሻል።
እኔማ ጠነከርኩበት።
ተነስተሽ ብቻ ተንቀሳቀሽ ትንሽ ወይስ ገና ነው?
ቅድም ስንቀሳቀስኩኝ አሪፍ ሆንኩኝ። መጀመሪያ ላይ ደክሞኝ ነበር። አሁን ግን ስትንቀሳቀስሽ እየወረደ ስለሚመጣ እንትኑ Pain ኡ።
አዎ፣ በጣም ንቅት ብለሻል። ግማሽ anesthesia ነው የወሰድሽው?
አዎ፣ ግማሽ anesthesia ነው የወሰድኩት።
Wow፣ በጣም ደስ ብሎኛል። እንኳን በሰላም ተገላገልሽ። በአጋጣሚ ነው የተገናኘነው።
አዎ።
ፈቃደኛም ስለሆንሽ በጣም ነው የምናመሰግነው።
ችግር የለውም።
Baby ን እንግዲህ ስም እስከምናወጣላት ድረስ ለቁም ነገር ያብቃልን።
አሜን፣ አሜን።
ትደግ ትመንደግ፣ ለልደቷ፣ ለምርቃቷ፣ ለሰርጓ እንመጣለን።
አሜን፣ አሜን።
እሺ።
እዛ ደርሰን።
Wow፣ ይሄ VIP ው ክፍል ነው። የእውነት የእውነት እያጋነንኩ አይደለም። ሆቴል ነው የሚመስለው ስላችሁ በቃ VIP ምርጫቸው ያደረጉ እናቶች የሚያርፉበት ክፍል ነው። የልጆቻቸው ማረፊያ አለ። በጣም ምቹ አልጋ አለ። ከዛ ውጭ ደግሞ ያው መቼስ ስንወልድ ቤተሰብ፣ የእኛ ቤተሰቦች፣ የባሎቻችን ቤተሰቦች ሰብሰብ ብለው ነው የሚመጡት እና ለእነሱም የሚሆን እንግዲህ ህፃኑም እንዳይጨናነቅ ሰፊ የሆነ ቦታ ነው ያለው። እዚህ ቁጭ ብለን እያስታመሙን በጣም ትልቅ ነው፣ በጣም ሰፊ ነው፣ በጣም ነው የሚያምረው። መቼም አንዲት እናት እንግዲህ በወሊድ ሂደት ውስጥ በጣም ብዙ ህመሞች፣ በጣም ብዙ ጭንቀት፣ በጣም ብዙ ስቃይ ነው የምታሳልፈው። በምጥም ብትወልድ በ surgery ም ብትወልድ በጣም ብዙ ህመሞችን ነው የምታልፈውና ልክ ከወለደች በኋላ ከተገላገለች በኋላ ደግሞ እንደዚህ አይነት ክፍል ውስጥ ማረፏ ለሷም ለልጇም በጣም ደስ የሚል መንፈስ የሚያድስ ነው ብዬ አስባለሁ። በነገራችን ላይ ይሄኛው VIP ክፍል balcony ያለው እንደዚህ የሚያምር ቀን ነበር የመጣሁት እስከ ምሽት ድረስ። አንደኛ በጣም ቦታው ትልቅ ነው፣ ሁለተኛ ደግሞ ውጡ ውጡ የሚያስብል ስላልሆነ እንግዲህ በቀን የገባሁት እስከ ምሽት ቆይቻለሁ። በጣም የሚያምር view ነው ያለው። ከተማችንን እንዲህ ከላይ እያያችሁ ከወሊድ በኋላ ለእናት የምር እንደዚህ አይነት እንክብካቤ እንደዚህ አይነት ካሳ ነው የሚያስፈልጋትና ሁላችሁም እናቶች እዚህ መታችሁ እንድትወልዱ፣ ልጆቻችሁን እዚህ እንድታሳክሙ፣ ባሎችም ደግሞ ሚስቶቻችሁን እዚህ እያመጣችሁ እንዲህ ባለ እንክብካቤ እንዲወልዱ እንድታደርጓቸው ጋብዛለሁ። እንግዲህ በዛሬው አንድ ቦታ ዝግጅታችን በግሬስ ፕላስ የእናቶችና ሕጻናት የሕክምና ማዕከል አዲሱ ቁጥር 2 ማለት ነው። እዚህ እንግሊዝ ኤምባሲ School of Tomorrow አጠገብ ነው የሚገኘው። አዳዲስ ዘመናዊ ቴክኖሎጂዎችን ይዞ በጣም በዘርፉ ደግሞ የተካኑ የሕክምና ባለሙያዎችንም ይዞ እንዲህ በተንጣለለ ህንፃ 8 ፎቅ ያለው ህንፃ ነው በነገራችን ላይ እናንተን እየጠበቀ ይገኛል። እኔ በጣም ደስ የሚል ቆይታ ነው የነበረኝ። ብዙ የማላውቃቸውን ነገሮች እንዳውቅ ሆኛለሁ። በነገራችን ላይ ወፍሬ ነው እሺ፣ አላረገዝኩም አርግዘሽ ነው የምትሉኝ። ሶስተኛ ልጅ እንዳልሆነም ተረጋግጧል። ግን በእርግጠኝነት ለሶስተኛ ልጅ እዚህ ነው የምመጣው። አብረን ስለነበርን በጣም ነው የማመሰግነው። እሁድን አንድ ላይ ይቀጥላል። ወደ ስቱዲዮ እንመለስ።